6። የማነ እግዚአብሔር ገብረት ኃይለ። የማነ እግዚአብሔር አልዐለተኒ። የማነ እግዚአብሔር ገብረት ኃይለ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5። አንተ ግን ንቃ፣ በሁሉ ነገር ብልህ ሁን ይላል። ሐዋርያው ቅዱስ ጳውሎስ በትምህርተ ወንጌል የወለደውና ያሳደገው ልጁ ጢሞቴዎስ በአገልግሎቱ እንዲበረታ፣ በትምህርተ ወንጌል እንዲተጋ ከዚህ የሚከተለውን የማበረታቻ ምክር ይመክረዋል። በጽሑፍ ካስተላለፈለትም ምክሮች ጥቂቶችን ከዚህ በታች ለማሳየት ያህል። ቃለ ምክር። የክርስቶስ መልካም ወታደር እንደመሆንህ መጠን በሃይማኖት ጸንተህ ችግር ከመጣ በጸጋ ተቀበል። ወታደር ወደ ጦር ግንባር በገባ ጊዜ ማርኮ ወይም ገድሎ ግዳጁን ይፈጽማል እንጂ ወደ ኋላ አያፈገፍግም። በታዘዘበት ጸንቶ የማይዋጋ ወታደር ሽልማትን አያገኝምና ሽልማትህን እንድታገኝ ሁሉን ነገር ታግሰህ ወንጌልን አስተምር። ገበሬ በእርሻ ማሳ መድከሙ ፍሬ በረከትን ያገኝ ዘንድ ነውና አንተም የድካምህን ፍሬ እንድታገኝ ሁን። ክርስቶስን ብናምነው ከእርሱ ጋር ነግሠን እንኖራለን። ብንክደው ግን እርሱም ይክደናል። ልጅ አባቱን ቢያገለግል በረከትን ይቀበላል፣ ርስትንም ይወርሳል። አባቱን ባያገለግል ግን ርግማንን ይቀበላል፣ ርስቱንም አይወርስም እያለ ለወንጌል አገልግሎት ከማበረታታቱና ከማደፋፈሩም በላይ በተጨማሪም ወደፊት የሚሆነውን ሰብአዊ አመለካከት በትምህርትም በትንቢትም ከዚህ እንደሚከተለው ገልጾለታል። በኋለኛው ዘመን ገንዘብን የሚወዱ፣ ትምክህተኞች፣ ተሳዳቢዎች፣ ለአባትና ለእናታቸው የማይታዘዙ፣ እግዚአብሔርን የማያመሰግኑ፣ ያልተባረኩ፣ ፍቅር የሌላቸው፣ ምለው የሚክዱ፣ ሐሜተኞች፣ ራሳቸውን ከክፉ ነገር የማይጠብቁ፣ ለራሳቸው ደስ የማይላቸው፣ ሌላውን ደስ የማያሰኙ፣ መልካምን ነገር የማይወዱ፣ ወንጀለኞች፣ ትዕቢተኞች፣ እግዚአብሔርን ከመውደድ ይልቅ ተድላና ደስታን የሚወዱ ሰዎች እንደሚነሱ በመንፈስ ቅዱስ ያስተማረው መሆኑን ያስረዳል። ከዚህ በላይ የተዘረዘሩት ሐዋርያዊ ትምህርቶች ባለንበት ዘመን ለሚያስተምሩና ለሚመክሩ መምህራን ቁልፍ መርሆች በመሆናቸው ልናጤናቸው፣ ለሰማዕያኑም ልናበስራቸው የሚገቡ ወቅታዊና ዘላለማዊ መርሆች ናቸው። በተግባርም ሲፈጸሙና ሲተገበሩ የሚታዩ ናቸው። ስለዚህ እምነት ከመስማት ነው፣ መዳንም ከማመን ነው እንደሚባለው የተጻፈው ሁሉ እኛ እንድንማርበትና እንድንመከርበት ለሰማዕያኑም እንዲጠቀሙበት ስለሆነ በብርቱ ልንገነዘበውና ልናስገነዝበው ያስፈልጋል። አንተ ግን ንቃ፣ በሁሉ ነገር ብልህ ሁን ከሚለው ከመነሻ ጥቅስ እንደምንመለከተው በዓለም ስንኖር በጥበብ እንድንመላለስ፣ በእኛ ምክንያት የእግዚአብሔር ስም እንዳይነቀፍ በትምህርታችን በአኗኗራችን ሁሉ ንቁዎችና ብልሆች እንድንሆን የሚያነቃቃ ሐዋርያዊ መልእክት ሲሆን፣ ጌታችንና አምላካችን ኢየሱስ ክርስቶስም እንደ እባብ ብልሆች እንደ ርግብ የዋሆች ሁኑ በማለት አዞናል። ማቴዎስ 10:16። ስለሆነም በእኛ ምክንያት የእግዚአብሔር ስም እንዳይነቀፍና እንዳይሰደብ እኛ አገልጋዮቹ ነቅተንና ተግተን በተሰማራንበት የሥራ መስክ አገልግሎትን አበርክተን የራቀውን አቅርበን የረቀቀውን አጉልተን አስተምረን ሰማዕያኑ ተጠቅመው መንግሥተ ሰማያትን እንዲወርሱ እንድናደርግ አምላካችን በቸርነቱ ይርዳን። በሰማነው ቃል ይባርከን፣ ይቆየን።